ቤተሰብ አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ረብል ዓለሚን። ዛሬ ደግሞ በአዲስ ቪዲዮ ብቅ ብያለሁ። ኢንሻአላህ ቤተሰብ ውዶችዬ፣ ብዙ ጊዜ ቪዲዮ ስሰራ በተለይ ውጭ ስሆን ንፋስ በጣም አለና ይሄን ንፋሱ ኒቃቤን ምናምን ጅልባቤን ምናምን ሂጃባችሁ ምናምን እንትን ይልባችኋል እና ንፋሱ በነገራችን ላይ ኃይል አለውና አንድ ብዙ እህቶቼ ማለት ነው እኔ ይሄ ሂጃብሽን ኒቃብሽን ንፋሱ ባታሆን ታሆን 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 ገሸለጠው እያልኩ እፈራለሁ። ተሳቀቁ ያላችሁ ያላችሁ አትሳቀቁ እሺ። ሰሞኑን ብርዱ ንፋሱ ምናምን በጣም ትንሽ ከበድ ይላል። ሰሞኑን ደግሞ እንትን ራሱ ጠፍቷል፣ ዝናብ ማለት ነው። ዝናብ ቢጥል በአሪፍ ነበረ። እንግዲህ አላህ ሲፈልግ እሱ ያመጣዋል ኢንሻአላህ። ባረከላሁ ፊኩም። ዛሬ ደግሞ ስለ አማና ነው የማወራ። አማና ከባድ ነው። የእናት አባቶቻችን ወይም ደግሞ የሀገራችን ሰው ምን ይላል? አደራ ከሰማይ ይርቃል ይላሉ። እውነት ነው እኮ። እና በአሁኑ ሰዓት ሰዎች አደራን አማናን ከመጠበቅ ይልቅ መብላት፣ ከመጠቃቀም ይልቅ መከዳዳትን፣ አንዱ ለአንዱ ከማዘን ይልቅ አንዱ ለአንዱ መጎዳዳትን፣ ሀታ በንግዱ ዓለም በንግዱ ዘርፍ ራሱ ብዙዎቻችን አንዱ ለአንዱ መተሳሰል ሆኗል ማለት ነው። የሚሸጡት አጠው የሚበሉት አጠው የሚሰጡት አጠው እኮ አይደለም፣ የሚሰሩት አጠው አይደለም። ግን ስብሃናላህ አንዱ ያ ሰው በውስጥ እኮ ብዙ ህመም አለው፣ ብዙ ችግር አለው። ያንን እንኳ ራሱ ለደበቀ የሚቀኑ ሰዎች አሉ። ስብሃናላህ እና ለምን እንደው አላውቅም የቅናት መንፈስ የሚባል ነገር አለ መሰልና የተጠናወታቸው ሰዎች አሉ። በዚህ የተነሳ አማናን አደራን ይበላሉ። ብዙ ጊዜ አይታችሁ ከሆነ ሰዎች ለሰዎች አደራ የሆነ ነገር ይሰጣሉ። ገንዘብ፣ እቃ፣ እንዲሁም ነገር እንዲሁም ደግሞ ብዙ ነገሮች። እህቶች የምር አንድ ነገር ልንገራችሁ፣ ገንዘብም ሆነ ማንኛውም ነገር ለሰው አደራ ከሰጣችሁ የምታገኙት ገንዘብ ግማሹን ራሱ ካገኛችሁ እድለኛ ናችሁ። የምር ነው የምላችሁ። በአሁኑ ሰዓት በጣም አስፈርቷል። ልትጠነቀቁ ይገባል። ልትረጋጉ ይገባል። አንዱ ለአንዱ ዛሬ ላይ ጉድጓድ እየቆፈረ ነው ያለ። አንዱ ለአንዱ ዛሬ ላይ የሆነ በጣም አስፈሪ ሁኔታ ላይ ነው ያለ። የምር ነው የምላችሁ። አጋጣሚ ሆኖ ትናንትና live ላይ አንድ ሰው ነበር እና ስሙ ሙሐመድ ይላል። ስብሃናላህ የሚገርመው ማለት ነው። እና እኔ አንድ እህት ባሌ ተይዞ ነበር እስር ቤት ገብቷል እና በቃ እንግባ ይለኛል፣ አገር ቤት ነይ ተሎ ይለኛል እና እኔም አብሬ ልግባ ወይ ብዬ ምን ትመክሩኛላችሁ ብላ በዛ ላይ ሀሳብ እየሰጠን ነበር እና በዛ ላይ ግን ምንድነው ያለች፣ ገንዘብ ለማንም እንዳትልኪ ለእኔ ብቻ ታስገቢያለሽ ብሎ አለኝ ምናምን ነገር። በነገራችን ላይ ሰውየው እንግዲህ ወንድ ይሁን ሴት አላውቅም፣ ብቻ ግን ጥያቄ ስላቀረበና አንዳንድ እህቶች ደግሞ በውስጥ አንዳንድ ነገር ስለምጠይቁኝ ነው። ለዛ ነው ኢንሻአላህ። እና የሚገርመው ሱብሃንአላህ ይሄ ሰውዬ ከእሷ ይልቅ ገንዘቧን ገባችሁ፣ ከእሷ ይልቅ ንብረቷን፣ ህይወቷን፣ ጊዜዋን ብዙ ነገሮች ሊያባክን የተነሳ እስከሚመስል ድረስ ንግግሩ ማለት ነው። ምሬን ነው የምለው። ዘሎ የት ነው የሚሄድ? ገንዘብ ላይ ዘሎ የት ነው የሚሄድ? ሳንቲም ላይ። ለምን ነው ግን? ወላሂ ምሬን ነው የምላችሁ። በነገራችን ላይ እኮ ከእንትናችሁ ከሰዎች ይልቅ ገንዘቡን የምታገኙበት መንገድ ቀላል ሊሆን ይችላል። የሰው ልጅ ግን አንዴ ካመለጠ አመለጠ ነው፣ ከሄደ ሄደ ነው፣ አይመለስም። ለምሳሌ የሞተ ዘመድ የላችሁም ይባላል። እውነት እኮ ነው። የሞተ ዘመድ ያለው ሰው ያውቀዋል ባህሪውም ማለት ነው። ጥንቃቄ ካላደረግ እንበላለን እና እንዳትበሉ እህቶቼ፣ ተማልቀስ ሚዲያ ላይ ከመጨመላለቅ ይሆናል አይደለ? ከመብሰክሰክ ተመብሰልሰል በጣም ጥንቃቄ ልናደርግ ይገባል። ምን አለ መሰላችሁ ዛሬ ላይ ሰዎች የሚቀርቡን ለጥቅምን ጨምረው ነው ማለት ምናልባት የሚወዱን ሰዎች ይኖራሉ፣ ግን እነዛ የሚወዱን ሰዎች ጥቅምን ጭምር ይፈልጋሉ። ለምን እንደው አላውቅም። ያለ ጥቅምማ የሚወዳችሁ ሰው የምሬ ነው የምላችሁ፣ በተለይ በጥሩ ነገር ነው በቃ ሁልጊዜ ከጎናችሁ የሚሆን ሁልጊዜ ከጎናችሁ የሚቆም ስብሃናላህ አይገርምም? እኔ ራሱ ግርም ያደርገኛል። እና በቃ አማና አደራን ነገር ዛሬ ላይ እንደ ቀላል ነገር ታይቷል። እና ለዚህ በጣም ልንጠነቀቅ ይገባል ማለት ነው። አደራ የምትሰጡ ሰዎች የአደራ ካገኛችሁ ሰጣችኋቸው እንግዲህ አደራ ሰጣችኋቸዋል፣ አምናችኋቸዋል። ያመናችሁበት ምክንያት አላችሁ፣ በምክንያት ነው። ያንን ነገር አደራቸውን ከበሉ ምሬን ነው የምላችሁ ድጋሜ ግደሉ ብላችሁ ነው ወደ እነሱ የምትሄዱት። በጣም ልትጠነቀቁ ይገባል። በጣም ስርዓት ሊኖራችሁ ይገባል። በቃ ያ ሰው ሰጣችሁታል፣ ከመለሰላችሁ እሰየው፣ ካልመለሰ ግን ምንም ማድረግ አትችሉም። እናንተ ፈልጋችሁ ናችሁ የሰጣችሁት። በዚህ አጋጣሚ አንዳንድ ነገር አለ። አንዳንድ እህቶች መጀመሪያ ማለት ነው ሳያስቡት ሳያልሙት የሆነ ቦታ ላይ ይገባሉ። ከገቡ በኋላ ግን መውጫው በጣም ከባድ ይሆናል። እንዲህ አይነት ቦታ ላይ ነው አሁን ላይ ያለ ነው። የሚገርመው እኮ ደግሞ ሱብሃናላህ የሚያጅበው እናንተ የምትጎዱት በገንዘቡ ብቻ አይደለም እኮ ብዙ ነገር ታጣላችሁ። ሰውን ከዛም በኋላ ማመን ሰው የሆነ አንድ ሰው እንኳ እውነት ሲነግራችሁ ውሸት እየመሰላችሁ በቃ አታምኑም። ሁሉ ሰው አንድ አይነት ይመስለናል። እና አንዳንዴ ስትሰጡ ራሱ ገደብ ያለው ሊሆን ይገባል። ስታደርጉ ገደብ ያለው ማንኛውንም ነገር ስታማክሩ። አንድ እህት እንግዲህ ምን አይነት ሰው ነው በአሁኑ ዘመን የሚታመን አለችኝ። አላህ ብቻ ነው ታማኝ፣ አላህ ሱብሃነሁ ወተዓላ ብቻ ነው። ማንም የለም በአሁኑ ሰዓት። ምሬ ነው ወላሂ። ይሄ አላህን ይፈራል፣ ይሄ አሊም ነው፣ ይሄ እንዲህ ነው ምናምን። በስራ ጉዳይ እንዲህ አይነት ነገር እኔ አላቅም። ይቅርታ አድርጉልኝ። እኔ እዚህ ጋር ሃይማኖቱን እንትን እያልኩ ድኔን ምናምን አይደለም። አልሐምዱሊላህ እኔ ድኔን እወዳለሁ። ግን ሰውን እንደ ሰውነቱ ማየት አለብን። የሰው ልጅ ደካማ ነው። ይበላል፣ ይጠጣል፣ ይተኛል፣ ይረሳል። የሚገርመው ደግሞ አላህ ይጠብቀንና ያ ሰው እኮ ስስታም ከሆነ ደግሞ የሆነ ጠቀም ያለ ሳንቲም ስትሰጡት፣ ጠቀም ያለ ነገር አስቀምጥልኝ ብላችሁ ስትሰጡት በጣም ብዙ ነገር ያላችሁ ይመስለውና ያንን ነገር ሊጠቀምበት ይችላል። በተለይ ገንዘብ፣ የሚከራዩ እቃዎች፣ ቤት ሊሆን ይችላል። እያከራዩ የሚጠቀሙ ሰዎች አሉ። እና በጣም በአሁኑ ሰዓት ሁሉ ነገር በቃ የሆነ ሰላምታ ራሱ ዋጋ ያወጣበት ጊዜ ሆኗል። እና ልትጠነቀቁ ይገባል። ከሰጣችሁ በኋላ ደግሞ በቃ ዝምታ ምረጡ። ማለት ከባድ ነው። ምናልባት ጠይቃችሁ ገንዘባችሁ የሚመለስላችሁ ከሆነ ማስመለስ መብታችሁ ነው። እንደሰጣችሁት ቀስመናኑ በአማና መልክ ሰጣችሁታል፣ በአማና መልክ ተመለሰ እሰየው፣ ካልመለሰ ደግሞ በሰው ይያዛል። ከዛ በላይ ግን ማልቀስ፣ ራስን መንጨት፣ እንዴት ላርግ፣ ወዴት ልሄድ ምናምን ማለት ያው በቃ ማለት በሽተኛ ትሆናላችሁ። ከዚህ ለመጠበቅ የሚያስፈልገው ነገር ምንድን ነው? መጀመሪያ መጠንቀቅ ነው። መጠንቀቅ ለምን መሰላችሁ? ብዙዎቻችሁ እኔ እቃ ራሱ አስቀምጭልን እንደዚህ እንደዚህ ነገር የምትሉኝ እህቶች አላችሁ። እኔ ስለማልችል ነው የምሬ ነው የምላችሁ እንጂ እኮ ተቀብዬ እኳ ማድረግ ግን እንዲህ አይነት ነገር ማሰቡ ራሱ በጣም ያስጠላል። ነገ የት ደርስ የት ሆን መውደቂያችን ምን እንደሆነ ሳናቅ እንዲህ አይነት ክፋት በአሁኑ ሰዓት በጣም ያስጠላል። በተለይ አሁን ጊዜ የምር እየመሰለን እንጂ የምሬ ነው የምላችሁ። አሁን ብዙ ጊዜ አይታችሁ ከሆነ ሴቶችም ሆነ ወንዶች በትዳር መካከል እንኳ አንዴ ሁለቴ ሶስቴ ካገቡ እነዛን ሰዎች በጣም ከባድ ናቸው። መጥፎ ነገር ነው ብዙ ጊዜ የሚታያቸው የምር። እና ጥንቃቄ ልታረጉ ይገባል። በተለይ ደግሞ በሰው ገንዘብ የሚጫወቱ ሰዎች፣ በሰው ገንዘብ የሚቀልዱ ሰዎች፣ በሰው ገንዘብ እንደፈለጋቸው የሚያፏሉ ሰዎች በጣም ከባድ ነው። ጥንቃቄ ካላረጋችሁ የባሰ ትበላላችሁ። እና እምነት ወይም ደግሞ ለአንድ ሰው ሰዎች ደግሞ እምነት ሲጥሉባችሁ፣ አማና ሲጥሉባችሁ ባካችሁ ተወጡ። የምሬ ነው። ካልቻላችሁ ደግሞ አልችልም በቂ እኮ ነው። በነገራችን ላይ ብዙ ጊዜ እየተበደረ የሚበላ ሰውና የሰውን ገንዘብ እየተቀበለ ላስቀምጣችሁ የሚል ሰው አንድ ቀን ይሰርቃል። አንድ ቀን ሌባ ነው የሚሆን። አንድ ቀን ከሰረቀ ደግሞ ይጣፍጠዋል። ከዛም በኋላ የምሬ ነው የምላችሁ ሱብሃንአላህ። ለምን ወንጀል ላይ ነው። ትንሿ ወንጀል ወደ ትልቅ ወደ ትልቅ ስትሄድ አንዴ ከተዘፈቀ መውጫው ጣር ይሆንበታል። እና እንዲህ አይነት ነው አሁን ጊዜው ማለት ነው። እና ጠንቀቅ ልትሉ ይገባችኋል። አደራ ስትሰጡ ደግሞ በወጉ ይሁን። ለምሳሌ አማና ስትሰጡ ከሰው ጋር ከሆነ እንትን ጋር ይሆናል አይደለ? በሽማግሌ በሰው። በነገራችን ላይ ስብሓንላህ እስልምናችን አንድ ደስ የሚለኝ ነገር አለ። ምንድነው እሱ? የሆነ ገበያ ላይ ተገበያይታችሁ ወይም የዱቤ ስትገዛዙ ምናምን ተጻጻፉ ይላል። ይሄ ነገር ደስ ይለኛል። ትንሽም ብትሆን ትልቅም ብትሆን የሚገርመው ለሰው አሁን 10 ብር ታበድራላችኋል። 10ሯን ብር ብትጽፋት እንዴ እኔ ወስድብሃለሁ እንዴ አታምነኝም እንዴ ብለው ይጣላሉ ይጣላሉ። የምር ግን ሱብሃንአላህ፣ አላህ ግን ሚስጥርና ጥበብ ሂክማ ስላለ ጻፏት ብሏል። እንኳን አይደለም በርከት ያለ ማለት ነውና ስትሰጡ ራሱ በሰው ባልና ሚስት ከሆናችሁ ከአንቺም ከቤተሰቦችሽ እሱም ደግሞ ከቤተሰቦቹ ሆኖ ቢያንስ የምር እንዲህ አይነት ነገር ብዙ ጉዳት አይኖረውም። ግን ባደራ መልኩ ወደዋለሁ አምነዋለሁ እያላችሁ የምትንዘላዘሉ እህቶች የምሬ ነው የምላችሁ። ለእኔም ብትሰጡኝ እራሱ አልሰጣችሁ። ይሄን እወቁት። ምሬ ነው እንዴ በአሁኑ ሰዓት ኑሮ በተወደደ ጊዜ እንዴ ምን አስባችሁ ነው? በቃ አላኩልኝ፣ account ስላለኝ አስቀምጥላችኋለሁ። እሺ አስተግፊሩላህ ላዚም። የምር ወላሂ ለምን መሰላችሁ እንደዚህ ያልኩኝ? እንደማይገኝ በቃ እርግጠኛ ሁኑ። ማለት ባደራ መልኩ የሰጣችኋቸው ሰዎች የሆነ ለድሃ ብር አትስጠው ሲያንገላብጥ ይጥለዋል ይባላል። የኛ የሀገራችን እንትን ነውና ማለት ትንሽ ብር ነው እኮ ግን ስትሰጧቸው ብዙ እየመሰላቸው በቃ የምታነጥሩ ሁላ የሚመስላቸው ሰዎች አለና ጥንቃቄ አድርጉ እሺ ውዶችዬ። አላህ ይጠብቃችሁ፣ ሀገራችን ሰላም ያርግልን። ቪዲዮ like share አድርጉልኝ እሺ። እስኪ አፈምሱኝ ጀግኖችዬ፣ ውዶችዬ፣ አፈምሱኝ፣ share አድርጉልኝ፣ share አስደርጉልኝ። የምር ነው የምላችሁ፣ ምሬ ነው። እስኪ ዩቲዩብ ይክፈለኝ፣ ምን ችግር አለው? ለ prank እንኳ መሻላ 100,000 view ታሳያላችሁ፣ like ታረጋላችሁ። እኔ በቃ እንግዲህ ያው prank ልስራ። አስተግፊሩላህ ላዚም። ለማንኛውም ውዶችዬ ኢንሻአላህ በጣም ነው የምወዳችሁ። አላህ ይጠብቃችሁ። ሰላም አለይኩም።